ሰላም ሰላም፣ እንደምናችሁ ምርጥ የናና family ዎች ሁሉ ሰላም። እኔ ለማታውቁኝ አብርሽ ነኝ። እንግዲህ ዛሬ ለየት ባለ ነገር የመጣሁት ማለት ከዚህ በፊት በምታውቁት ነገር አይደለም የመጣሁት። ትንሽ ደብሮኛል፣ አሞኛልም። ድምፄ ልክ ካልሆነባችሁ ትንሽ ጉንፋን ይዞኝ ነው ያለው። ምንድነው ዛሬ የመጣሁበት ምክንያት ትንሽ ያላሰብኩት ነገር ስለተፈጠረ እሱን ለማውራት ነው። ማለት ከዚህ በፊት እንዲህ አይነት ነገር ስላላየሁኝ ከይኩ ጋር ወይም ከማማ ጨቤ ጋር በእሷ case የተያያዘ ነውና እሷን ላወራት ፈልጌ ነው። ጭራሽ ያላሰብኩት ነገር ነው በእሷ ቤት ውስጥ የሆነው እና ያ ነገር ደግሞ more አደባባይ ስለወጣ እኔም እሷን ለማናገር ፈልጌ ነው እዚህ ነው የቀጠርኳት። ምን እንደሆነ አብራን ስመጣ እናያለን። እስከዛ አብራችሁን ሁኑ። ይመቻችሁ። ያው መታለች መታለች። ችግር የለውም እንዴ። ሰላም ነው አለሽልኛ? ደህና ነሽ?
ቾክሌት ጠራኸኝ። ተቀመጣ።
ኧረ ቁጭ፣ ቤተሰብ ይዤ ነው የመጣሁት።
እንዴት ናችሁ ቤተሰብ? ደህና ናችሁ ወይ?
ሰላም ነው። አጣደፍኩሽ አይደለ? ያው ነገሩ ግዴታ ስለሆነ ነው።
ምን ሆነህ ነው ፊት ተቀያየረ?
አዎ ፊቴም ተቀያየረ። ትንሽ ደህናም አይደለሁም። በዛ ላይ ደግሞ የሆነ የተፈጠረው ነገር ትንሽ
ምንድን ነው የተፈጠረው?
እምቢ አለ።
Okay፣ ምን ተፈጠረ?
በቃ እንትን ይዤ የመጣሁትኝ family ይዤ የመጣሁትኝ ምናልባት አንቺም ያንን ነገር ወደ family ስላመጣሽው ነው ይዤ የመጣሁት። ቅር ካለሽ ይቅርታ አድርግልኝ። በዚህ አጋጣሚ
ምንድን ነው ይዤ የመጣሁት? እያስደነገጥከኝ ነው በእናትህ።
እንትን ነው እውነት ለመናገር የሆነ በስውር ብናደርገው ደስ ይለኝ ነበር፣ ግን ከዚህ በፊት አጋጥሞኝ አያውቅም። የአንቺ ቤትም ስመጣ ምንም ሲሆን
አንተ ወደ ገደለው ግባ በእናትህ፣ እያስጨነቅከኝ ነው።
አይደለም ቆይ፣ አይ እንዲህ ሳይሆን እኔም አስጨንቆኛል፣ መናገር አስጨንቆኛል። ምናልባት ስህተት ይሁን ብዬ እያሰብኩኝ ስለሆነ ነው። እስከ ዛሬ አንቺ ቤት ስመጣ ምንም ነገር እንትን ብዬ አላውቅም። የሆነ ወይ አጥቼ ጠፍቶብኝ አያውቅም፣ እውነት ለመናገር ማለት ነው። አሁን ግን ኮቴን እዛ ትቼ ከወጣሁ በኋላ ማለት ቪዲዮ ሰርተን ስንመለስ ኮቴን ለመውሰድ ስል ኮቴ ውስጥ ያስቀመጥኩት እቃ የለም።
ኧረ እባክህ ምን አይነት እቃ እና ማን ወሰደብኝ ልትል ነው?
አይ ወሰደብኝ ማን እንደዚህ ልልሽ ሳይሆን ማለት ነው
እና
ተፈጥሮ የማያውቅን ነገር ስላየሁ እኔ ደንግጬ ነው። ምናልባት ከዚህ በፊት እኔ ማቲንም አውቃታለሁ ምናምን ለእቁብ ያስቀመጥኩት ብር ነበር እና እኔም እንትን ስል
ብር ጠፋ አንቺ ጋር እያልከኝ ነው? እኛ ቤት ነው ብር የጠፋው?
እንደዛ ነገር
እና ማን ሊወስድብህ ይችላል? እስከ ዛሬ እኔ እናንተ አብረን ስትመጡ ስትሄዱ ስንመጣ ስንሄድ የጠፋ ነገር አለ?
ለዛ እኮ ነው እኔ በቃ ምንም የለም። ከዚህ በፊት የለም።
እንዴት ታዲያ አሁን ላይ እኛን እንደዚህ ልጠረጥር ቻልክ?
የለም፣ ከዚህ በፊት የለም። እኔ እንጃ ይኩ ስልሽ በቃ የሆነ
ደግሞ ምንድነው ቪዲዮ ላይ እንደዚህ አናወራም እንዴ?
እንትን እኮ ለዛ እኮ ነው ያልኩሽ። ከደበረሽ ይቅርታ። ያንን ነገር ያንን ሰው አንቺም እንትን ስላልሽው ነው ማለት እኔ እውነቱን ንገረኝ ካልሽኝ እንትን ቤዛን ጠርጥሬያት ነው ማለት እሷን ጠርጥሬያት ነው።
ምን ስላልኩት? ምን? አንተ ቤዛ ማለት እኮ የተገፋች ሴት ናት፣ የተበደለች ሴት ናት።
ኧረ
2 ዓመት አረብ ሀገር ሰርታ ያለ ብር የመጣች ሴት መሆኗን ስላወቅህ በዛ ነው የጠረጠርካት? ብር ስለሌላት ምናምን።
ኧረ እኔ እንደዛ አይደለም።
አረ ልጅቷ አታደርገውም፣ በጭራሽ በታሪክ አታደርገውም። ገባክ? ምን እያልክ ነው አብርሽ? እውነት ተነስቼ እንዳልሄድ
ቁጭ በይና አውሪ። ቆይ አይደለም እኔ እዚህ ጋር የጠራሁሽ እንትን አይደለም የሆነ እንድትናደጂ አይደለም። በቃ እኔ ከዚህ በፊት ማቲንም አውቃታለሁ፣ አንቺንም አውቃሻለሁ። ከዚህ በፊት ምንም የጠፋ ዕቃ የለም እውነት ለመናገር ማለት ነው።
አዎ የለም። አሁንም ሲጀምር ማለት ነው ምናልባት ጠፍቶ ከሆነ ቤት ልንፈልግልህ እንችላለን። ነገር ግን እሷ ላይ መደምደም አትችልም እኮ አችልም እሷ ላይ መደምደም እንዴ።
ኮቴ ውስጥ ያለ ነገር ነበር በቃ እኔ አይደለም በቃ
እንዴት ነው እሷ የምትወስድብህ? እንዴት ነው የምትሰርቅህ?
በእርግጠኝነት ልናገር እችላለሁ። ምክንያቱም ከዚህ በፊት
እርግጠኛ ነህ አብርሽ እሷ ናት የወሰደች ብለህ ነው የምትደመደመው? ልጅቷ ደግሞ እኔ ወላሂ ለአዚም ነው የምልህ እምላለሁ እምላለሁ።
አትማይ እኮ
በጣም ነው የማውቃት፣ በጣም ነው የማውቃት። እንዴት ነው ተረጋጊ የምትለኝ እንዴ? እኔ ያስጠጋኋትን ልጅ ተበድላ የመጣች ልጅ አረብ ሀገር ተገፍታ በአረቦች የተበደለች ልጅ ዛሬ መታ እንኳን አምናታለሁ አምናታለሁ።
አንቺ እንዲህ ሰው አትመኝ ዝም ብለሽ ሰው አትመኝ ዝም ብለሽ ማለት ነው። እኔ ግን አላምንም።
አምናታለሁ።
በቃ እኔ በእርግጠኝነት ከዚህ በፊት ማቲም አታነሳም እንዲህ አይነት ነገር ምንም የጠፋብኝ ዕቃ የለም። ግን አሁን ላይ ያ ነገር ተፈጥሯል።
ከፈለክ ማለት እየቀለድክ ከሆነ ምናምን ነገር ንገረኝ እንዳልሄድ።
አይደለም የምሬ ነው፣ የእውነት ምንም ቀልድ አይደለም።
ምንድን ነው የምትፈልገው? አሁን ደውዬ ልጥራት?
ጠሪያት፣ ጠይቂያት። እኔ ቤትም ብትጠይቂያት አሪፍ ነው። እኔ shame ይዞኝ ነው እንትን ያልኩት
አይደል? ለምንድን ነው shame የሚይዝክ እንዴ? ቪዲዮውን ታየው የለ እንዴ? ቁጭ ብላ እኮ ቪዲዮአችንን ታያለች። እንዴት ነው shame የሚይዝ? ማየቱ አይቀርም። ቤት ትመጣና አንተ ሰላም ናችሁ peace ፈጥራችሁ ምናምን ነገር እንደ ጓደኛ እያወራሃት አልነበረ እንዴ? እንዴት ነው አሁን ዛሬ ብር ጠፍቷል ምናምን እሷ ነው እኔ የምጠረጥረው የምትለኝ? እውነት እኔ ይሄንን ካንተ አልጠብቅም አብርሽ። እንዴ hello ቤዚ እንዴት ነሽ? ነይ እስኪ አንዴ ላይ ያለው መናፈሻ። እሺ በቃ ለእኔ ኮንትራት ባጃጅ የሚሰራው ልጅ አለ አይደለ? ቦታውን እሱ ያሳይሻል። እሺ ደውይለት፣ አሁን እደውልለታለሁ። ቆይ እሱ ጋር ልደውልለት፣ እሷ ቦታውን ስለማታውቅ። Hello አብዲ፣ በእናትህ ቤት ሂድና ማለት ነው እንግዳ ልጅ አለችኝ ቤት። አዎ እዚህ እኛ እኔን ያመጣኸኝ መናፈሻ ውስጥ ይዛ ያለኝ ና። ቤዚ ደውዬለታለሁኝ፣ በር ክፈችለት እሺ። ከዛ ዘንጪ ደግሞ ቻው። እሺ ቶሎ ነይ፣ ቶሎ ነይ፣ እጠብቅሻለሁ። ምንም ላወራክ አልችልም። እኔ አሁን አንተ እኔ ምንም ላወራክ አልችልም አሁን ማለት ነው።
አይደለም እሷ
ቪዲዮውን አስጠፋው።
ለምን ቪዲዮ ይቀመጥ ችግር የለውም።
አብርሽ እንደዚህ እናውራ፣ እንደዚህ አታሸማቅ
ማለት ማሸማቀቅ አይደለም፣ እንደዛ ነገሩ አይደለም።
እናውራ እኮ ይጥፋና እናውራ፣ ትምጣና እናውራ። ከዛ
Social media ላይ የወጣ ነገር ነው አይደል? ስለሷ social media ነገር ላይ ወጥቷል አይደል?
ስለዚህ ታሪክ እኮ አይደለም የወጣው ስለሷ ነው አይደለ?
በቃ ይሁን። እኔ ደግሞ አላምናል በቃ እውነቱን ለመናገር
ኧረ አንተ እንደዚህ ነው አይነት ሰው ነህ እንዴ?
በቃ
አብርሽ አንተ እኮ ትልቅ ሰው ነህ። ምን እየሆንክ ነው? ና አውራኝ፣ ቁም።
እኔም እኮ ስለደነገጥኩኝ ነው ስለደነገጥኩኝ ነው ነገሩ ማለት ነው።
ምንድን ነው የምታስበው? እንዴ አሁን አታስጮኸኝ። ይሄንን አስጠፋና እሷ ትምጣ፣ ከዛ በኋላ እናወራለን። አሁን ራሱ እኮ ትቀየምናለች። ገባክ?
ቁጭ እሺ። አይ እኔ እኮ ነገሩ አዲስ ሆነብኝ።
እኔ አልቀመጥም፣ እኔ አልቀመጥም አብርሽ፣ እኔ አልቀመጥም። እኔ ልቀመጥ ነው እንዴ የመጣሁት?
ስትመጣ እናወራለን።
በቃ እኔ አልቀመጥም። በቃ
እስክትመጣ ትቆሚያለሽ?
አዎ እቆማለሁኝ። አስጠፋው ክፈልክ ይሄንን
እሱን አላስጠፋውም። እውነት ለመናገር
እኔ ይሄንን እየተናገርክ እንዴት ነው እሺ እኔ ችዬ የምቀመጠው? እንዴት ነው አንተ ራስህ የምታስበው ማለት ነው? እውነት እኔ ብችል በዚህ ብመታ ራሱ በጣም ዝም በል እባክህ።
ካፌ እንትን ስሜታዊ አትሁኚ። ነገሩ
እንዴት ነው ማለት ነው? ምን ቅቤ እየቀባኝ ነው እንድረጋጋ ነው የምትፈልገው እንዴ? ልጅቷ እኮ ከአረብ ሀገር ተበድላ የመጣች ነው።
አውቃለሁ እኮ እሱን አውቃለሁ።
ገባህ? 2 ዓመት እኮ ክፍያ ምናምን ያልተከፈላት እኔ የአረብ ሀገርን ስቃይ እኮ አውቀዋለሁ።
ግን እኔ እሱን እኮ አውቃለሁ።
ገባህ?
ከአንድ ወር ወይኔ ጌታ።
በሌሊት በማታ ምናምን እኮ ከደረጃ ላይ ገፍትሮ በር ዘግቶብኝ ምናምን የሚሄድበት አጥቼ እኮ አንድ ወንድ ልጅ ነው የተረፈኝ። ታውቃለህ? የሌላ ዜጋ ታውቃለህ?
እኔ እኮ አሁን ከአንቺ ጋር እኮ አልተረዳሽኝም።
እና በቃ አንተ ዝም በል።
በእናትሽ።
ስንት ብር ነው? ስንት ብር ነው የወሰደችብህ?
እኔ
ብሩን ንገረኝ። እሺ ብሩን ንገረኝ።
እኔ አሁን አንቺ እንድትሰጪኝ አልፈልግም።
ብሩን ንገረኝ።
ብሩን አልነግርሽም።
ብሩን ንገረኝ። ችግር የለውም።
ብሩን እንድትሰጪኝ
ከሆነ ቤት እንፈልገዋለን፣ ካልሆነ ደግሞ ከጠፋ ይሰጣል። በቃ የኔ እናንተ ጓደኝነት ግን እዚች ጋር ያበቃል። እውነቴን ነው የምልህ። ቤዛም በዚህ ልክ ከጠረጠርካት አንተ እውነት ለእኔ ቆሻሻ ነህ። ገባክ? አሁን አስጠፋውና በቃ ስትመጣ ምናምን ነገር ያለውን ነገር እናወራለን። ነይ ቁጭ በል።
አለሽ።
ምን ሆናችሁ ነው? ነይ ቁጭ በይ። ነይ፣ እኔ አልቀመጥም። እማ ቁጭ በይ፣ ቁጭ በይ። እኔ አልቀመጥም። ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ምንድን ነው
ኮት አውልቄ ሄደን ነበር ለስራ። ስመለስ ብሩ እዛ ውስጥ ነበረ። ስመለስ ግን ቤት ብሩ የለም።
ምናልባት መንገድ ላይ እኮ ልጥለው ትችላለህ አይደለ እንዴ?
ዝም ብሎ ከመሬት
አብርሽ እኔ ነኝ ከአንተ ኪስ ውስጥ ብር የወሰድኩት? መቼ ነው እንደዚህ የሆነው?
ምንድን ነው?
በቃ እኔ ጠረጠርኩ ነው እኮ አሁን እኔ
ነገር ጠርጥረክ ነው
እኔ ነው የጠረጠርከኝ?
አዎ እውነቱን ለመናገር አሁን ከዚህ በፊት እንዲህ አይነት ነገር አጋጥሞኝ አያውቅም።
እሷ ከመጣች በኋላ ነው የጠፋው ምናምን ምናምን ወዘተ። ምን ማለት ነው?
አንቺ እኮ አሁን ነገሩን አታባብሽ እኮ
ምን እያባባስኩኝ አይደለም፣ እያባባስኩኝ አይደለም። ታውቃለህ እኔ እሷ የቀመሰችውን እኔም ቀምሻለሁ የሰው ሀገር ላይ ገባክ አይደለ? በዛ ላይ ደግሞ ማለት ነው እንደ ታናሽ እህቴ ነው ማያት። ስቃያን ቀምሼዋለሁ፣ አይቼዋለሁኝ። የሰው ሀገር ላይ ደግሞ መታ ሲቀጥል ደግሞ ሀገሯ ላይ ራሱ ያልተሳካላት ሴት ናት። ገባክ አይደለ? ያለውን ነገር እንዳለ ታውቃለህ።
እሺ እኔ እኮ መናገሬ ከዚህ በፊት ስላላጋጠመኝ ነው እኔ ነገሩን እንትን ያልኩት።
የምን ብር እኔ ነኝ የጠረጠርከኝ አብርሽ አንተ።
ምንድን ነው ያላጋጠመኝ? ስንት ብር ነው? እሺ እንስጥ። ስንት ብር ነው?
እኔ ያልኩትኝ ከዚህ በፊት ማቲም እያለች
ስንት ብር? እሺ ያየሽው ነገር አለ? ደስ እንዲለው ልጠይቀው። እኔ በአንቺ ሙሉ እርግጠኛ ነኝ 100% ማለት ነው።
ችግር የለውም ከወሰድሽውም ንገሪንና እኔ እንትን እለዋለሁ ብንተው ይሻላል።
እሰጥሃለሁኝ። እኔ ባትወስድም ብትወስድም ቤቴ ላይ ነው አይደል የጠፋብህ? ብሩን እሰጥሃለሁ።
ስጭኝ አይደለም ስጭኝ አይደለም እኔ
እኔን አይደል እያናገር ያለው አንቺ ምንም ስሜት አትሁኝ።
ለምንድን ነው ማለት ነው? እማ
ቁጭ ብለሽ አናግሪኝ በስነ ስርዓት። እኔ ምን ብር ነው
No በቃ እሺ ይቅርታ። እኔ አስተዋውቄሽ በእንደዚህ አይነት መንገድ በመጠርጠርሽ ምናምን በጣም ነው የማዝነው። አንተ ምን እየሆንክ ነው? እሺ
እኔ እኮ አሁን ይሄ ነገር ነው የገጠመኝ። ከዚህ በፊት እንዲህ አይነት ነው እኔን እንድታለቅሽ አይደለም እኔ እንዲህ
ብር እኔ ከወሰድኩብህ ችግር የለውም። ወሰድሽ የምትለውን ገንዘብ ንገረኝ፣ እኔ እመልስልሃለሁ።
ለምንድን ነው አንቺ
እኔ በቃ ከዚህ በፊት በቃ እንዲህ አይነት ነገር አላየሁም ነው።
አንተ ምን እየሆንክ ነው ግን? ጤነኛ ነህ? የምርህን ነው? እያለቀሰች እኮ ነው ልጅቷ። ዘንበር ነው። እሺ ንገረን እንሂድኛ። ለምንድን ነው የማልጨውብህ?
እናንተ እንደዚህ አትሁኑ። አንቺ እንደዚህ አትሁኚ እኮ።
እሺ እኔ ሲጀመር እኔ ብሩን እንድትሰጪኝ ምናምን አይደለም።
እኔ እኮ አሁን ያንን አይደለም
አብርሽ፣ እኔ ከሰው ሀገር ተሰድጄ ስለመጣሁኝ ነው እንደዚህ የምትለኝ።
እኔ እንደዛ አስቤ አይደለም
ችግር የለውም ስላልተመቻቸልኝ ነው እንጂ እኮ እዚህ የተቀመጥኩትኝ እኔ ብችል ሰርቼ ብወጣ ደስ ይለኝ ነበር። አሁን ችግር
የለውም። እንደዛ እንዳትዪ ስወድሽ፣ እንደዛ እንዳትዪ ስወድሽ፣ በእናትሽ
ችግር አይደለም። እኔ እኮ ችግር የለውም እንደዛ አይደለም።
እኔ እኮ በቃ ነገሩ የተፈጠረው
በእናትሽ የኔ ስሜት እንዲሰማት አልፈልግም። አብርሽ ምን እየሆንክ ነው? በእናትህ
የተፈጠረው እሷ ከመጣች በኋላ እንዲህ ኧረ በስመ አብ።
እሺ ዘንብር ነው ንገረኝ።
የለውም እኮ ይንገረኝና እኔ
ለምንድን ነው የሚቀረው?
ወደፊትም እንዲህ አይነት ነገር እንዳይፈጠር
አይ ወሰድሽ የሚለኝ ከሆነ ችግር የለውም።
ከየት አምጥተሽ ነው የምትሰጪው እንዴ?
እኔ እኮ ስሜታዊ እንድትሆኝ አይደለም፣ ነገ እንዲህ አይነት ነገር እንዳይፈጠር ነው።
አብርሽ አንተን ነው ይኸውልህ፣
በቃ ከዚህ በፊት እንዲህ አይነት ነገር
ብር እኮ ይጠፋል፣ ነገ የሚጠፋ ነገር ነው። ችግር የለውም። ግን እኔ ሰርቼ እመልስለታለሁ።
አንተ በቃ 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 ነይ ነይ ነይ፣ ውጪ ውጪ ውጪ፣ አንቺ ሂጂ ሂጂ ሂጂ፣ እዛ ጠብቂኝ።
ችግር
አንተ ከእኔ ጋር አውራ። አንተ ምን እየሆንክ ነው? ምን እያደረክ አንተ የእኛ ጓደኝነት ይሄ እዚህ ጋር ነው እንዴ?
እኮ አትምጪኝ። እኔ እኮ እሺ እኔ እንድመችኝ አይደለም።
እዚህ ጋር ነው። ብሩን ንገረኝ፣ ስንት ነው እሰጥሃለሁኝ? ይሄ ለጋጣሚ በእናትህ ዝም በል ዘረል፣ እዛ ስታስጠላ ዘረልማ።
እሺ ቤተሰብ ያው በቃ የፈራሁት ነገር የነበረ በቃ ማለት በቃ ከዚህ በፊት እንዲህ አይነት ነገር አጋጥሞን አያውቅም ነው እኔ ያልኳትም ይሄ ነው። ነገ ሌላ ነገር እንዳይፈጠር ብዬ ነው እንደዚህ ያደረኩት። ግን መናገሬ ስህተት ሊሆን ይችላል። ብቻ በቃ ዝጋው በቃ።